እንደውም እኮ እኔ በውስጥ የያዝኩት ነገር አለ። ቤታ ቤት ሆናችሁ ሁለተኛ እዚህ ቤት እንዳትመጣ ምናምን ነገር እያልክ ስታሞኝ ነበረ እና ይቅርታ አድርጌልሻለሁ የምትለኝ ውሸትህን ነው።
ኧረ ወይኔ ተይ።
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። በሀገር ውስጥም በውጭም ያላችሁት ወንድሞቼ እንግዲህ አዩ ማማን ከትምህርት ቤት ልታመጣ ትሄዳለች። ቦዜም አሁን ሰዓቱ ደርሷል ከስራ የሚመጣበት የሆነ ተንኮል አስቤያለሁኝ። እንግዲህ አብራችሁን ተከታተሉ እስከሚመጣ ድረስ ቁጭ ስል ተንኮል እሰራበታለሁ ማለት ነው። ያው እንግዲህ ከዛ ሁሉ አልፌ ዛሬ ደግሞ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው እናንተም ሞራል እየሰጣችሁኝ ነው፣ አመሰግናችኋለሁ። ቆይታችሁ ከኔ ጋር ይሁን። እንግዲህ ውድ ቤተሰቦቼ መጣ መሰለኝ፣ በር ልክፈትለት። እንዴት ነሽ?
ብቻሽን ነው እንዴ ያለሽ?
አዎ።
አዩ የት ሄደች?
ማማ ልታመጣ ሄዳለች አዎ።
ከትምህርት ቤት።
እንዴት ነው? እንዴት ነው?
ስራ ሰላም።
እና
ቆየች ከሄደች? ቆየች?
አዎ ቆይታለች ከሄደች።
እንዴት እስካሁን አልመጡም ብዬ ነው።
እኔ እንጃ እንግዲህ መንገድ ላይ ወይ ሰው ምናምን አግኝታ ይሆናል። እኔ የምለው በዚህ ፊት እየሰጠኝ አይደለም ከባለፈው ጊዜ ጀምሮ።
ማለት
ያው በሱ የተነሳ ነው ትዳራችሁን በጥብጬ አሁን ሰላም ወርዷል። እንግዲህ እንደ በፊቱ አይደለም። በፊት በጣም እንትን ትልልኝ ነበረ፣ እንደ እህትም ትመክረኝ ነበረ፣ ጥሩ ፊት ነበረ የምትሰጠኝ። አሁን ደግሞ ፊት ነስተኸኛል።
ማን አንቺን?
እንጂ አዎ።
ኧረ ድሮም ያው ነኝ አሁንም ያው ነኝ። ምንም የተቀየረ ነገር የለም። ምናልባት መስሎሽ ሊሆን ይችላል።
አይ አይደለም፣ እንደ በፊቱማ አይደለም እኮ። በፊት ለእኔ የምታደርገው ፊት እና የአሁኑ አንድ አይደለም። በእርግጥ አዎ ጥፋተኛ ነኝ። የዛኔ በእኔ የተነሳ ተረብሻችኋል፣ ህይወት ተበጥብጦ ነበረ፣ ባለቤትም ትታ ወጣ ነበር፣ ልጅህን ብቻ ነበረ የምትይዘው እና እኔ ደግሞ ካለ እናንተ ማን አለኝ? አንተ እንደ ወንድሜ አዩ እንደ እህቴ ነው የማያችሁ። ታውቃለህ ማንም እንደሌለኝ፣ እናንተ ከማንም በላይ ናችሁ ለእኔ።
አይ ወይም ያለፈው አለፈ። እኔ ማለት ቂም አልይዝም። እኔ ያኔም ያው ነኝ አሁንም ያው ነኝ። ምናልባት ለአንቺ መስሎሽ ሊሆን ይችላል እንጂ እኔ ምንም አንቺን የማኩረፍ ፊት የመንሳት ምናምን ነገር እንጃ።
እንጃ እንደ በፊቱ እንደዚህ እንትን አትለኝም። ትመክረኛል ነበር እንዴ? አይዞሽ እንደዚህ ነው እንደዚህ ነው ብለህ ትመክረኝ ነበር እኮ፣ ጠንክሪ ምናምን እያልክ ትመክረኝ አልነበር? አሁን ምን ለምንድን ነው እንደዛ ፊት የምትነሳኝ? ምን አድርጌ ነው? ታውቃለህ ያው ጥፋተኛ እንዳልሆንክ እሱ ጥፋተኛም እንደሆነ።
ወይኑ ምን መሰለሽ፣ አዎ መክርሽ ነበር ያለውን ነገር በቃ የሆነ አንድ አቅጣጫ እንትን እንድትይ እየመከርንሽ ነበር። ግን ያው ምንም አንቺም የወሰንሽው ነገርም የለም። በቃ ዛሬም ነገ መደጋገም ስለሆነብኝ ነው እኔ ነገሮችን እንትን ያልኩት እንጂ እኔ ለአንቺ ፍቅር ምናምን እንትን ብዬ አይደለም። እኔ ዛሬም ያው ነኝ፣ ነገም ያው ነኝ፣ ከነገ ወዲያም ያው ነኝ። ስለዚህ አንቺ ምናልባት ያው ወደ አንድ አቅጣጫ የራስሽን ውሳኔ ስላልወሰንሽ ዛሬም የሆነ በቃ ሁሌ ያንን ነገር መደጋገም ስለሚሰለች ነው ማለት ሀሳቦች እንትን ያላልኩሽ እንጂ እንደዚህ ፊት ነስቼ ምናምን ከዛን ወዲህ ተቀይሜ ምናምን አይደለም። እሱ ያለፈው አለፈ፣ በቃ አስተካከል። እኔ ምንም
እና ከልብ ይቅርታ
ተቀይሬ ያለው ብዬ አላስብም።
ከልብ ይቅርታ አድርገልኛል ማለት ነው።
ያን ጊዜ አዎ።
እንደውም እኮ እኔ በውስጥ የያዝኩት ነገር አለ። ባለፈው ጊዜን እየሰሟቸው ነበረ ካዩ ከመኝታ ቤት ሆናችሁ ሁለተኛ እዚህ ቤት እንዳትመጣ ምናምን ነገር እያልክ ስታሞኝ ነበረ። አዩ ደግሞ ለምን የት ትሂድ እያለች ነበር። አንተ ሁለተኛ እዚህ እንዳትደርስ በእሷ ምክንያት ነው የኔና አንቺ ህይወት የተበጠበጠው እንደዚህ ስትላት ሰምቻለሁ። እና ይቅርታ አድርጌልሻለሁ የምትለኝ ውሸትህን ነው።
ኧረ ወይኔ ተይ እንዴ! ጭራሽ ስለ አንቺ ማታ አልጋ ቤት ስናወራ።
አዎ።
ኧረ ተይ።
እኔ ቁጭ ብዬ ሳሎን ቤት እየሰሟቸው የተኛው መስዬ ግን እያዳመጥኳቸው ነበረ።
ኧረ በፍጹም።
ተሳስተህ ነው፣ አስታውስ፣ ተሳስተህ ነው።
መስሎሽ ሊሆን ይችላል።
እኔ ግን እንደዚህ አልጠበቅኩም ነበረ። አንተ እኔ እንጃ፣ እኔ አንተን እንደ ወንድሜ ነበረ የማየው።
እኔ ራሱ እኮ እንደ እህቴ ነው የማይሽ። ስለዚህ እኔ እንጃ ምን ስናወራ ሰምተሽ ነው?
ሁለተኛ እዚህ እንዳትደርስብን፣ በእሷ የተነሳ ነው ህይወታችን ይበጠበጠው። እሱም መጥቶ የሚረብሸን በእሷ የተነሳ ነው። ከአሁን በኋላ ቤታችን እንዳትደርስ አላልካትም?
ኧረ በፍጹም እንደዚህ አይነት እኔ እንጃ ሀሳብን አንስቼ ሳውራት
ተሳስታ ይሆናል፣ ተሳስታ ይሆናል። እኔ ግን ሰምቻለሁ። አዎ አትደብቀኝ፣ ምን ችግር አለው? ጠልታችሁኝም ከሆነ አንተ በተለይ ጠልታኝም ከሆነ እኔ ምንም ችግር የለም። ሁለተኛ አልመጣብህም። እንደዛ ጠልተኝም
ከሆነ የምታይሽ እኔም እንደ እህቴ ነው የማይሽ። ስለዚህ እኔ ጥላቻ ባንቺ ላይ ምንም ነገር የለም።
እኮ እንደ እህት ብታይ ኖሮ እዚህ ቤት ሁለተኛ እንዳትደርስ ትለኛለህ እንዴ?
ምክንያቱም አይደለም እዚህ እዛችም ጠባብ ቤት እስከ ዛሬ ኖረናል። ስለዚህ አንቺን መጨረሻ ሳናይ ደግሞ እንዴት አንቺን ጥላቻ ውስጥ እናስገባለን?
አውቀ ነው
የግድ የአንቺን ውሳኔ የአንቺን መጨረሻ እኔም አዩ ማየት አለብን። ስለዚህ የትም አትሄጂም
አይመስለኝም እንደዛ የምታስብልኝ።
በእውነት እኔ እንደዛ ነው የማስበው። እኔ አንቺን ውስጥ እንግዲህ አላውቅም። እኔ ውስጤ እንደዛ ነው።
እኔማ እንደ ቤተሰቦች አይቼ ነው ወደ እናንተ እንትንም ከማንም በላይ አስበልጬ እናንተ ጋር የምኖረው ከማንም በላይ ስጀመር በቃ ማንም የለኝም እናንተን ነበረ። ግን አንተ እንደዛ ስትል ባለፈው በጣም ነው የከፋኝ። ከዚህ ሁሉ እሷ በሌለችበት ለምን እንደዚህ አልጠይቀውም ብቻውን ብዬ ነው ዛሬ።
አይ ሲጀመር እንደዚህ ነገሮችን በውስጥሽ አትያሽ።
አይ እኮ ነገር እኮ ስለማልይዝ ነው አሁን ግልጹን የምነግርህ። ምክንያቱም አዩም ከሰማቸው ስለ ይከፋታል ብዬ ብቻህን ስላገኘው ዛሬ በቃ እሷ ሳትመጣ ግልጹን ንገረኝ ብዙ ሳትደብቀኝ ማለት ነው። እኔ እንደ ወንድሜ ነው የማየው፣ እሷ ደግሞ እንደ እህቴ እንደ እናቴ ልጅ ነው የማየው። ሁለታችሁም ለእኔ አንድ ናችሁ። በጣም አስመሳይ ነህ አንተ፣ በጣም አስመሳይ ነህ።
እኔ?
አዎ አውቀ ነው አላልኩም ብለህ የምትለው። እኔ ከማንም በላይ አስበልጬ እናንተን ስለተቀመጥኩባችሁ ሰልችቻችሁ ወይስ ምንድን ነው? በጣም ነው የምታስመስለው። ደበቀኸኛል። ነይ ስታመኝ እኮ ሰምቻለሁ። መቼም በሽተኛ አይደለሁም፣ ጤነኛ ሰው ነኝ ስሰማ።
ወይኑ ግን ዛሬ ትክክል ነሽ?
ትክክል ነኝ። አዎ።
እንዴ እንዴት እንደዛ ታወሪያለሽ?
እንዲህ ያልከኝን ነዋ።
እኔ ካዩ ጋራ አንቺን ሳማ ሀሜት።
አዎ አዎ ስታሙ ካዩ ጋር አንተ ነህ የምታማኝ። እያዳመጥኩ ነበር እኔ ተኝቼ።
ሲቀጥል ሰው ከተኛ በኋላ እንደ ህፃን ልጅ ለምን ወሬ ያዳምጣል? ምን ይሰራልሻል? ከተኛሽ በኋላ ወሬ ማዳመጥ ምን ይሰራልሻል?
ማለት አታስመስል በቃ።
ሲቀጥል ስለ አንቺ አላወራሁም። ካወራሁም ደግሞ ሲያዩ ስመጣ እንጠይቃታለን። እሷ ባለችበት
አይ እኔ እሷ ስለሌለች እኮ ግልጹን እንድነግረኝ ነው። እኔ እሷ እንድትከፋብኝ አልፈልግም። በቃ
አንቺ እኮ በግድ ብለሃል አምተኸኛል እያልሽ ነው።
አዎ ትክክልማ
እኔ ወሬ እንደማለት እንዴ ባለቤትሽ እየመጣ እኛን እየበጠበጠ አስቸግሮ ደግሞ አንቺ
እነሱ ስለ እሱ አያገባኝም። ስለ ራሴ ነው
የማወራው። እንደሱ ልትሆኚ ነው አንቺ?
አይደለም፣ እኔ ስለ ራሴ ነው፣ ስለ እሱ አያገባኝም። ስለ እሱ አይመለከተኝም። እኔ እኔ ነኝ።
በስመ አብ።
እና አሁን እውነቱን ንገረኝ፣ እውነቱን አውጣልኝ በቃ።
የምን እውነት?
ያማኸኝ
አላልኩም፣ እኔ አላልኩም።
ኧረ ብዙ
እኔ ወሬ አልፈልግም። ሲጀመር ወሬ ማውራትም አልፈልግም። ስለ አንቺ የሚያወራነው ነገር የለም። አንቺ ስትመጣ ጠይቂያታለሁ።
እኔ አንተን ነው የምጠይቅ እንጂ አንተ እኮ ነው የምትላት። ሁለተኛ እዚህ ቤት እንዳትደርስ በቃ። በእሷ የተነሳ ስንት ነገር መጣብን። በቃ አንቺንም አጥቼሽ ነበር እንዲህ ነበር ስትላት አልነበረ?
ወይ አጣርተሻል?
አዎ አጣርቼ ነው። ራሴ እኮ ነኝ የሰማሁት። ራሴ እዚህ እዛኛው ቤታችሁ ቁጭ ብዬ አሮጌ ቤት
ሰው ምግብ ያቀርባል። አንቺ ደግሞ ዛሬ በቃ እሷ ወጣ እንዳለች
እኮ ግልጹ ሲወጣ ነው። ግልጹ ሲወጣ
ምንም የግልጽነት የለውም። የአሉሽ አሉሽ ምን ወሬ ምን ይሰራል?
እኔም እኮ በቃ ግልጹን ነግረኸኝ ነው ደስ የሚለኝ።
ወይ አንድ ነገር ልንገርሽ፣ ዛሬም እህቴ ነሽ፣ ነገም እህቴ ነሽ እያለ ይቀጥላል። ስለዚህ ቃጨቁ ምንም መፍትሄ የለውም። ስለዚህ እንደዚህ ያልከኝ ያልሽኛ አዩ ስትመጣ ከእሷ ጋር እንነጋገራለን።
እኔም እሱን ብዬ ነው የመጣሁት።
አሁንም ተሳስቼ ነው አንቺ ጋር መቀመጥ የራሱ ይቅርታሽ።
ና ተመለስ፣ ብዙ ተመለስ፣
ተመለስ። ምን ነው?
ኧረ ና prank እያደረኩ ነው። Prank እያደረኩ ነው።
Prank?
አዎ፣ ምን ጊዜም እናንተ አንተም ወንድሜ ነህ፣ አዩም እህቴ ናት። Prank እያደረኩ ነው። በጣም ይቅርታ። ካሜራ ይታያል እዛ ጋር፣ ካሜራ እዛ ጋር ደብቄ ነው። እና በጣም ይቅርታ ስላስደነገጥኩ ነው።
በአዲሱ ቤት prank ተጀመረ።
ምን ላድርግ እሷንም።
አይ ወይ ነው አንዳንድ እኮ ምን መሰለሽ የሌለ ጸባይ ጋር እንትን ስትይ በጣም ነው የተናደድኩት።
አይ ያ ምን ላድርግ ራሴንም ትንሽ ፈታ ላድርግ ብዬ አውቃለሁ አውቃለሁ የእኔ ወንድም አንተም አዩም አንድ ናችሁ ለእኔ በጣም መልካም ሰዎች ናችሁ።
እኔ ዛሬም ነገም ሁሌም አንድ አይነት እንትን ነው ያለኝ። ምክንያቱም
እግዚአብሔር ያክብራችሁ እና በጣም ይቅርታ ጊዜ ስላስከፋው። እሺ።
ሰዎች ማለት
እንግዲህ ውድ ቤተሰቦች አስደንግጬው ነበረ ጊዜ፣ ያው እናንተም ይቅርታ አድርጉልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ።